Hello ዘነቡ፣ ደህና አደርሽ? እግዚአብሔር ይመስገን። በሌላኛው ጫፍ ወጣችሁ ሰልፉ? ኧረ በቴሌቪዥን ነው የወጣን። አየሸዋል ታንኩን። ይሄ ነበር እኮ ደረታችን ላይ። እንግዲህ እኮ ሀገራችን በሰማይ ያሉ ሰዎች ናቸው ጥይት ፈርተው። እንዲያውም ተሎ ብትሞቱ እኮ ከዚህ ሁሉ ዘይት ውድ ነው፣ ዳቦ ውድ ነው። መሞት ነበረባችሁ። ስንገደል እንበዛለን። ደንቆሮች። ኧረ አንቺስ እየወጣሽ ነው? እንውጣ አውቃ። ኧረ ታንኩን አይተሸዋል። ኦሮሞ ጅል ነው አሉ ይለበልበናል። ፋራሽን ፈልግ። የአዲስ አበባ ሰው ብልጣል ሰገጤ። ይሄን ለእኔ ይጠየቃል። እንዴት ውጭ ትይኛለሽ? ጨካኝ ባልዮ። Hello፣ ጤና ይስጥልኝ። እቤት ውስጥ ጠላውን እየጠጣ ወጣችሁ። እንዴት ነው የፒያሳው ጊዮርጊስ እንዴት ነው? እየወጣችሁ ነው? እኛ እኮ ገርጂ አልቻልንም። ቤታችን እንዳልመጣ የለም እኮ ሰው ገርጃው። ኧረ እኛም በቴሌቪዥን እያየነው ነው። ኧረ እኛማ ወጠን አይተህ ነው ከአጥሩ ውጭ። እኛማ አጥሩ ላይ እዚሁ መትረየስ ተደቅኗል። እንዴት ሆነን እንውጣ? ውሸት እኮ ነው። ይሄ ነው እንግዲህ ለነፃነቱ የኢትዮጵያ ሕዝብ። ሱዳኖች በ10 ሳንቲም የዳቦ ጭማሪ መንግስት ሲቀይሩ ሳሙኤል ዶ የሚባል 50 አለቃ ፕሬዚዳንቱ እንደወጣ ስልጣኑን ተቆጣጥሮ ዘበኛ እኮ ነው የቤተ መንግስቱ ዘበኛ። እነ ተፈራ ማሞ ጀነራሎች ምስካየ ብዙኃን ጥቁር ለብሰው እያፈነደዱ ሲሰግዱ ስናይ ጀነራልና ታቦት አይገናኝም ጎበዝ። ወታደርና መስቀል እኮ አይገናኝም። ፋኖ የምትለውም የብአዴን ምንሻ ውሸት ነበር። ይሄንን አማራጭ አግኝቶ ሰንጥቆት ወደ አዲስ አበባ እንዳይመጣ የለም ወፍ የለም የለም። እንኳን አዲስ አበባ የማርቆስ ሰው አልወጣም። ማርቆስ እኮ የለም ምንም ነገር ግን ማርቆስ ሁሉ ቤት ውስጥ ቁጭ አለ። እሑድ እንዲሁ እና አብይ አህመድ አውሮፕላን እንትን አላሉ እየተባላሉ ድሮን ልከዋል። ደግሞ ድሮን ፋሽን ሆኗል። ውሸት እኮ ነው ድሮን። አሜሪካ ላይ ጀርመን ላይ ሆነው live ላይ ይገቡና አምስት ስድስት ፎቶግራፍ እየታዩ ቫድካ ነው እንዴ? Yeah, ቫድካ ነው። What is this? Is water? Oh yeah, water, water. Is it? አዎ፣ ወይን ነው እንዲህ ያልሽው? አዎ። ቲክቶክ ላይ እኮ እንዲህ አይነት ደንቆሮ ትውልድ ነው ያጋጠመው። ዛሬ ላይ በየሚዲያው በየቲክቶኩ በተለይ እየወጡ ዘሜ ተከቧል፣ ዘሜ እሳቱ ጉማጅ፣ ዘሜ አዳኜ፣ ዘሜ መብራቴ የሚሉ ሴቶች ብዙ ናቸው። መቀመጫቸውን እየወዘወዙ የባለትዳር ወንዶችን ሁሉ የሚያማልሉ ሴቶች ባሉባት አገር የውሸት ፋኖ እያሉ ገንዘብ ከሚሰበስቡ አለሌና እበት ሴቶች መካከል አንዲት አርቲስት ግን ወጣ እየዋት ነው።
እኔ የአንተ አፍቃሪ ነኝ ሞጣና።
የት ነው የምትኖር ለመሆኑ የኔ አፍቃሪ?
እኔ አትላንታ።
እዚሁ አሜሪካ?
አዎ።
ዋ፣ በባለቤት ላይ እኮ አብዮታዊ እርምጃ ወሰድሽበት እንደ ኮሚኒስት ፓርቲ።
በቃ ሁለተኛ ሚስት ካርገኛ።
ኧረ ኧረ በህግ አምላክ! ዋ፣ እንዴት አይነት ሰው መጣብን ደግሞ ዛሬ። እንደዚያችኛዋ እንደ 4 ኪሎ ልጅ ወይ እንግዲህ ማን ነው ላምባዲና የሚባል ሚዲያ ላይ እንደቀረበችው አንቺ ደግሞ ሰይፉ ፋንታሁን ጋር ቅረቢና እንይሻ። መቼም የዘንድሮ ሴት አልቻለም።
No እኔ ስማ ሞጣ፣ አንተ prime minister ትሆናለህ።
እሺ።
Yeah፣ አንተ prime minister ትሆናለህ፣ እኔ ደግሞ ቀዳማዊ እመቤት አስበህ ከዛ በቃ ይህንን ሀገር እንመራዋለን እኔ እናንተ።
ከየት ነው ጎሳሽ ግን? አንቺ ጎሳሽን እኮ ማወቅ አለብን።
እንዴ እኔማ አማራ እኮ አልኩህ።
አማራ ነሽ?
Yeah።
እና አማራ ደግሞ እንደ ጋላ ሴቶች ደግሞ ሰባት ማግባት መቼ ነው የጀመረች?
አይ እንግዲህ ሞጣ ደግሞ በቃ እኔ ፍቅር ይዞኛል እኮ ነው ያልኩ። በቃ ሚስትን ፈተህ አግባኝ።
ጭራሽ ሚስትየዋ ዋናዋን ፈታ አግባኝ ነው።
እና ምን ችግር አለ?
እስኪ ወደ ጦርነቱ እንግባ። እንዲሁ ሰውን ፈገግ አረግሽው የዘንድሮ ሴቶች። እስኪ ካሜራሽን እስኪ ገለጥ አድርጊው እንይሽ።
ወይ ሞጣ ልብስ አልለበስኩም to be honest።
እሱማ ይፈለጋል። ልብስ አለመልበስሽማ ጥሩ ነው።
የሰው አይን ጥሩ አይደለም ሞጣ። ይኸውልህ እዚህ ብዙ ፈላጊ አለ። ተጠቀም እድልን።
አይ፣ እንደው በመካከል ላይ እንደናንተ ያለ ዘና የሚያደርጉ ሴቶች መግባታችሁ በጣም ተመችቶናል። እንደው እኮ የሚገርም ነገር ጥሩ ነው። ምን ሌላ እስኪ ወጣሽ ወይ ጉድ ወይ ጉድ! ሚስት ፈትህ አግባል እንዲሁ ታምረኛ ጭራሽ አትላንታ እዚሁ አሜሪካ ሰው በሚስቶቻችን ላይ genocide አትፈጽሙ፣ ትግሬ genocide ፈጸመብን እያለ እናንተ ደግሞ ወይ ጉድ ወይ ጉድ! ጤና ይስጥልኝ። ከየት ነው ወንድሜ?
አዳማ።
የፈረስ ስም ነው። የፈረስ ስም ነው አዳማ። አዳማ የሚባል ያጎቴ የፈረስ ስም ነበር። አዳማ በጣም ደስ ይላል። የፈረስ ስም ነው። የት ነው አዳማ? የሀገር ስም ነው።
ፈረስ ስም አይደለም፣ ሞጣ ተው።
አዳማ እንደ አባዳማ ምናምን ፈረስ ስም ነው። አባዳማ፣ አባ ውቀረው፣ አባ በለው፣ አባ ፍለጠው የአማራ ፈረስ ስሞች ናቸው። አባ አዳማ። አዳማ የት ነው? ሀገር ነው ከተማ?
እሺ፣ አዳማ ናዝሬት።
አዳማ ናዝሬት ማለት የሚባላል ናዝሬት ለማለት ነው።
አረ አዳማ ነው እንጂ ናዝሬትማ እስራኤል ውስጥ አይደል የምትገኘው? እስራኤል ውስጥ
ማን ነው ያለ? ማን ነው ያለ? እስራኤል እኮ እኛ የመሰረት ነው ከተማ ነው። አማራዎች በ1949 እኮ ነው የመሰረት ነው። ምንድን እንዴት ምንድን ኦሮሞና አማራ ምንድን ነው እንትን ብሔር መቼም ዘንድሮ ይጠየቃል።
ወረሞ ነኝ ወረሞ።
ወረሞ የሚባል አለ። ኦ ለማለት ነው። ኦ ነው ኦሮሞ ነው። ወረሞም ደግሞ ምንድን ነው? ኦሮሞ መቼም።